በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የቅዱሳን አምላክ ሆይ፣ በቸርነትህ በምሕረትህ እንዲህ በቅድስና ስፍራ እንድንሰባሰብ ስለረዳህን እናመሰግንሃለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በኃያሉና በገናናው አምላካችን ስም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ሳይገባን በፍቅሩ ስቦ በረድኤት አቅርቦ ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የከበረና የተመሰገነ ይሁን። ስለ አምላካችን የምንነጋገርባት፣ አምላካችን እግዚአብሔርን አቅርበን ያየንባት መስታወታችን እመቤታችን ቅድስት ድንግል ማርያም፣ ሁሉም ቅዱሳን እንደየስማቸውና እንደየክብራቸው እስከዚህች ሰዓት በረድኤት በቸርነት በአማላጅነት ስለጠበቁን ክብርና ምስጋና ለሁሉ ይሁን። እንደ እግዚአብሔር ፈቃድ ባለን ጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው በመጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ጀምሮ ባለው ቃል ነው። መነሻ ሀረጋችን የሚሆነው አራት ጥቃቅን ፍጥረቶች የሚል ይሆናል። ስለዚህ እግዚአብሔር አምላካችን የሚያስተምር እሱ ነውና በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ ሚስጥሩን ገልጦ ሁላችንን እንዲያስተምረን መልካም ፈቃዱ ይሁንልን። አራት ጥቃቅን ፍጥረቶች፣ መጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ጀምሮ ያለውን ቃል በእግዚአብሔር ስም በማንበብ እጀምራለሁ። በምድር ላይ አራት ጥቃቅን ፍጥረቶች አሉ ይላል ጠቢቡ። በምድር ላይ አራት ጥቃቅን ፍጥረቶች አሉ፣ እነርሱ ግን እጅግ ጠቢባን ናቸው። እነዚህ ጥቃቅን ያልኳችሁ አራት ፍጥረታት እጅግ ጠቢባን ናቸው። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው። ነገር ግን በበጋ መኗቸውን ይሰበስባሉ። ሽኮኮዎች ያልበረቱ ሕዝቦች ናቸው። ቤታቸውን ግን በቋጥኝ ድንጋይ ውስጥ ይገነባሉ ወይንም ያደርጋሉ። አንበጣዎች ንጉሥ የላቸውም፣ ሁላቸውም ግን በመልካም ሥርዓት ይሄዳሉ። እንሽላሊት በእጅ ይያዛል፣ በነገሥታት ግቢ ግን ይኖራል ይላል። ስለ ቃሉ የአምላካችን ስሙ የከበረና የተመሰገነ ይሁን። ስለዚህ የምናየው የእነዚህን የአራቱን ጥቃቅን ያላቸውን ጠቢቡ ሶሎሞን ጥቃቅን ያላቸውን የእነዚህን የአራቱን ፍጥረታት ባህሪ ከእኛ ሕይወት ጋር እንዴት ይገናኛል? ሶሎሞን በእርግጥ የእነዚህ ጥቃቅን ፍጥረታት ጉዳይ አስጨንቆት ነው የእነዚህን ነገሮች እያነሳ ያለው ወይንስ ከእኛ ሕይወት ጋር ምን ያገናኛቸዋል የሚለውን ነውና የምናየው። ልዑል እግዚአብሔር ለሁላችንን ማስተዋሉን ያድለን። ታዲያ እግዚአብሔር እነዚህ ጥቃቅን ቢባሉም በእደ እግዚአብሔር የተሰሩ ወይንም የእግዚአብሔር ፍጥረቶች ናቸውና፣ የእግዚአብሔር የጥበቡ ውጤቶች ናቸውና፣ የእግዚአብሔር የባህሪ ገንዘቦቹ ናቸውና የሥነ ፍጥረት መምህራን እግዚአብሔር ፍጥረታትን የፈጠረበትን ምክንያት ለሶስት እንደሆነ ነግረውናል። እግዚአብሔር መቼም እንደምታስታውሱት እግዚአብሔር ዓለም ከመፈጠሩ በፊት እግዚአብሔር በክብሩ ነበረ። ይሄ ዓለም የምናየው የማናየውም ዓለም ሳይሆን እንዲህ አሁን ባለበት ስርዓት ሳይሄድ ሳይከናወን እግዚአብሔር ነበረ። እግዚአብሔር ያልነበረበት ጊዜ የለም። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ወንጌላዊው ቅዱስ ዮሐንስ በመጀመሪያ ቃል ነበረ ብሎ የጊዜ ጉዳይን የሚመለከት አንድ ነገር አንስቷል። ይሄ በመጀመሪያ የተባለው ጊዜ እግዚአብሔር ፍጥረታትን ሳይፈጥር በእርሱ በባህሪው ብቻ በእግዚአብሔርነቱ ብቻ ይኖር የነበረበትን ጊዜ ነው። ታዲያ መምህራኑ ምን ይላሉ? እግዚአብሔር ይሄ ክብሩ፣ ባህሪው፣ ገንዘቡ፣ እግዚአብሔርነቱ በእርሱ በባህሪው ብቻ እንደቀረ አውቆ እግዚአብሔር ፍጥረታትን መፍጠር ፈለገ፣ ፈጠረ ይላል። በተለይ ከባህሪው ጋር የተስማማ ባህሪ ያላቸው ሁለት ፍጥረታት ናቸው፣ መላእክትና የሰው ልጅ። መላእክትንና የሰው ልጅ እግዚአብሔር ሲፈጥር የእግዚአብሔር ክብሩ በባህሪው እንደቀረ ምስጉን ባህሪውን እያመሰገነ እያከበረ በዚያ እንደቀረ ስላወቀ ባህሪውን ክብሩን አመስግነው ባህሪውን አመስግነው ክብሩን የሚወርሱ ፍጥረታትን የሰውን ልጅና መላእክትን ፈጠረ ይላል። ስለዚህ እግዚአብሔር ፍጥረታትን ሲፈጥር ሶስት ምክንያቶች ነበሩት። የመጀመሪያው ለአንክሮ ለተዘክሮ ነው። እግዚአብሔርን ስራውን እያየን እጹብ ድንቅ እንድንለው፣ እግዚአብሔርን እንድናውቅበት፣ እግዚአብሔርን እንድንረዳበት፣ እግዚአብሔር ይታወቅ ለፍጥረቱ በፍጥረቱ እንዲል መጽሐፍ ያልታወቀ አይታይ የነበረ እግዚአብሔር በስዋሬ የነበረ እግዚአብሔር የታወቀው በፈጠረው ፍጥረት ነው። በፍጥረታቱ ነው እግዚአብሔርን ያየነው። ስለዚህ ለዚህ እግዚአብሔር ፍጥረታትን ፈጥሯል። እንዲሁም ደግሞ እግዚአብሔር ለምግበ ሥጋና ለምግበ ነፍስ የፈጠራቸው ፍጥረታት አሉ። የሰው ልጅ ለሥጋውም ለነፍሱም እንዲሆኑት፣ ለሰው ልጅ ለሥጋውም ለነፍሱም ምግብ እንዲሆኑት የፈጠራቸው ፍጥረታት አሉ። በሦስተኛ ደረጃ እግዚአብሔር ፍጥረታትን አይተን መማር እንድንችል ነው ፍጥረታትን የፈጠረው። ፍጥረታትን አይተን የእግዚአብሔርን አነዋወር፣ የእግዚአብሔርን ሕላዌ፣ የእግዚአብሔርን ክብር፣ የእግዚአብሔርን የባህሪ ልዕልና እንድንረዳ እግዚአብሔር ፍጥረታትን ፈጥሯል። ከእነዚህ ፍጥረታት ውስጥ ነው ነቢየ እግዚአብሔር ሶሎሞን፣ ጠቢቡ ሶሎሞን አራቱን ምሳሌ አድርጎ ያሳየን ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 እስከ 5 ላይ አንድ ቃል ተጽፎ እናነባለን። ሁሉ በእርሱ ሆነ፣ ከሆነውም ሁሉ አንዳች እንኳን ያለ እርሱ የሆነ የለም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይላል። ይሄ ጥሬ ንባቡ ነው። አባቶቻችን በትርጓሜ ወንጌል የዚህን ንባብ ምንነት ሲያስረዱ፣ የዚህን ንባብ ምንነት ሲያስተምሩ እንዲህ ብለዋል። ሁሉ በእርሱ ሆነ ብሎ ወንጌላዊው የሚናገረው እግዚአብሔር ፍጥረታትን የፈጠረ እርሱ ስለሆነ፣ በተለይ ከዚህ በፊት በነበረው ክፍል ስለ ቃል ምንነት እየተናገረ ነውና የመጣው በኩነት ስሙ ቃል የተባለ እግዚአብሔር ወልድ ዓለምን የፈጠረ እርሱ እንደሆነ፣ ከአብ ከመንፈስ ቅዱስ ጋር በመተካከል ዓለምን የፈጠረ እርሱ እንደሆነ እየተናገረ ስለነበረና ወንጌላዊው ደግሞ አንዳንድ ሰዎች በሐልዮ የተፈጠሩ ፍጥረታትን በተለይ በዕለተ እሑድ እስከ 10ኛው ሰዓተ ሌሊት ድረስ ሰባቱ ሰማያትና መላእክት እስከተፈጠሩበት ጊዜ ድረስ የተፈጠሩትን እነዚህን 8 ፍጥረታት አብ ፈጥሯቸዋል፣ አብ ብቻውን ፈጥሯቸዋል ብለው ይናገሩ ስለነበረ አይ አብ ብቻውን የፈጠረበት አብ ብቻውን የሰራበት ጊዜ የለም ሊል ሁሉ በእርሱ ሆነ ብሎ ያመጣል ወንጌላዊ ዮሐንስ። ሁሉ በማን ሆነ? ሁሉ በእግዚአብሔር ወልድ ሆነ። ስለዚህ አብ ብቻውን ወልድ ሳይኖር መንፈስ ቅዱስ ሳይኖር ፍጥረታትን ያስገኘበት የፈጠረበት ጊዜ የለም ሊል ስለ ፍጥረት መገኘት ፍጥረታት የተገኙ በእግዚአብሔር በባህሪ ዕውቀቱ የባህሪው ገንዘቡ ስለሆኑ እግዚአብሔር ደግሞ በስም በአካል በግብር ሶስት ብንለው ይህንን ዓለም በመፍጠር ፍጥረታትን በማስገኘት አንድ የምንለው ስለሆነ ሁሉ በእርሱ ሆነ ብሎ ፍጥረታት የተገኙበትን መንገድ ይናገራል። ታዲያ ስለ እነዚህ ፍጥረታት ነው የሚናገረው። እነዚህ በእርሱ የሆኑት ሁሉ የተባሉት ፍጥረታት ሕይወት ናቸው ይላል። ሕይወት ናቸው። ይሄ ሕይወት ደግሞ የሰው ብርሃን ነው። ተመልከቱ፣ ሕይወት የተባሉት በእግዚአብሔር ወልድ የተፈጠሩ ፍጥረታት የሰው ብርሃን ናቸው። የሰው ብርሃን ናቸው። ብርሃንነታቸው እንዴት ነው ትሉኝ እንደሆን ይላል ወንጌላዊ። ብርሃንም በጨለማ ያበራል፣ ጨለማም አያሸንፈውም። ብርሃን እዚህ ላይ እውቀት ተደርጎ ተተርጉሟል። እውቀት ተደርጎ እውቀት በጨለማ የሚመሰል ድንቁርናን፣ በጨለማ የሚመሰል አለማስተዋልን ገፎ ማወቅን፣ መረዳትን፣ ብርሃን የተባለ እውቀትን የሚያመጣ ስለሆነ እውቀት ብርሃን ተብሏል። እዚህ ላይ በጨለማ ያበራል፣ ጨለማም አያሸንፈውም። ወረሰየ ምስዋሮ ጽልመተ እንዲል መዝሙረኛው እግዚአብሔር በጨለማ ባለመታወቅ፣ አዎ ባለመታወቅ እምፍጥረተ ዓለም ዘኢይትረአይ እግዚአብሔር፣ ከፍጥረተ ዓለም ጀምሮ ከፍጥረተ ዓለም በፊት የማይታይ የነበረ እግዚአብሔር፣ ተሰውሮ የነበረ እግዚአብሔርን ያወቅነው በፈጠራቸው ፍጥረታት ነው። ሰባቱ ሰማያትን ስናይ የት መጡ? እንዴት ተገኙ? እንዴት ሆኑ? እንዴት አንዱ በአንዱ ላይ አይነባበርም? አንዱ ወድቆ አንዱን አይመታውም ብለን ስንጠይቅ ይህን ያደረገ አንድ አምላክ ስላለ እሱ እንዲያ ስላስተካከላቸው። መላእክትን አይተን መናፍስት ናቸው፣ ግን ከእኛ ጋር ይኖራሉ፣ ከእግዚአብሔር ጋር ይኖራሉ። ከታች ናቸው ስንላቸው ከላይ ናቸው፣ ከላይ ናቸው ስንላቸው ከታች ናቸው። ይሄ እንዴት ሆነ? እነሱም እንዳሉት መኑ ፈጠረነ ወእምአይቴ መጻእነ፣ ማን ፈጠረን ከየትስ መጣን ብለው እንደተናገሩት እነዚህ ፍጥረታት እንዲህ ያለ ባህሪ ያላቸው ፍጥረታት ከየት መጡ ብለን ስናይ እግዚአብሔርን ያሳዩናል፣ እግዚአብሔርን እንረዳባቸዋለን። ስለዚህ እውቀት ማለት ይላል፣ እውቀት ማለት እግዚአብሔርን ማወቅ፣ እግዚአብሔርን መረዳት፣ እግዚአብሔርን መገንዘብ ማለት ነው። ስለዚህ ፍጥረታቱ እግዚአብሔርን እንድናውቅ፣ እግዚአብሔርን እንድንረዳ የሚያደርጉን መሆናቸውን ለመግለጽ ይህን እንደተጠቀመበት መምህራን ያስተምራሉ። ስለዚህ እግዚአብሔርን ወደ ማወቅ የሚያደርስ እውቀት፣ አዎ እውቀት በመሆኑ ብርሃን ተብሏል። ወሕይወትሰ ብርሃኑ ለእጓለ እመሕያው፣ ይሄ ፍጥረቱ ሕይወት የተባለ የእግዚአብሔር ፍጥረት ብርሃኑ ለእጓለ እመሕያው፣ ለሰው ልጅ ብርሃኑ ነው። ለምን? እግዚአብሔርን ወደ ማወቅ ያደርሰዋልና፣ ካለማወቅ ከድንቁርና ወደሚደነቅ ብርሃን ይወስደዋልና ብርሃኑ ለእጓለ እመሕያው ብሎ ያስተምራል ማለት ነው። ስለዚህ የመጀመሪያውን ፍጥረት ወደ ማየት እንሂድ። አራቱን ፍጥረታት አይተን ነው ትምህርታችን የምናጠናቅቀው። የመጀመሪያው ሶሎሞን ያነሳው ፍጥረት ገብረ ጉንዳን። እንግዲህ ጉንዳን የሚታወቅበት አንደኛ ባህሪው ታታሪነቱ ነው። እዚህ ላይ ስለ ገብረ ጉንዳን የተናገረው አንድ ነገር አለ። ምንድነው ያለው? በበጋ መኗቸውን ይሰበስባሉ ነው የተባሉት። ይሄ ስለ ገብረ ጉንዳን የተነገረው ነው። እነዚህ አራት ፍጥረታት ድንቅ ናቸው። ድንቅ ከተባሉት ጥቃቅን ፍጥረታት መካከል አንደኛው ገብረ ጉንዳን ነው። ይህን ገብረ ጉንዳን ደግሞ ድንቅ ያሰኘው ነገር በበጋ መኖውን ምግቡን የሚሰበስብ፣ ለክረምት የሚሆን ምግቡን የሚሰበስብ መሆኑ ነው ይለናል። ስለዚህ የክረምትና የበጋን ምንነት ነው የምናየው እዚህ ላይ ተመልከቱ። በጋ የመልካም ጊዜ ነው። የፍስሐ ጊዜ ነው። የብርሃን ጊዜ ነው። መውጣት መግባት የሚቻልበት ጊዜ ነው። እንዲህ ባለ ጊዜ ያ ጉንዳን እንቅስቃሴውን የሚያግደው ምንም አይነት ነገር ስለሌለ ተሯሩጦ ለክረምት የሚሆን ምግቡን፣ እንደምታውቁት ክረምት እንኳን ጉንዳን የሰው ልጅ እንኳን ወደ ቤት ወደ ቤት የሚልበት ጊዜ ነው። ጉንዳን ትንሽ ጠብ እንኳን ካለ መሬት ላይ መኖር አይችልም። ስለዚህ ይህን ጊዜ እንደሚመጣ ስለሚያውቅ ጉንዳን ምን ያደርጋል? በበጋ ምግቡን ይሰበስባል፣ ይሰበስባል፣ ይሰበስባል። ክረምት ውጩን ሳያይ ብርሃን ሳያይ ያችን በበጋ የሰበሰባትን ምግብ ብቻ እየተመገበ እንዲኖር ማለት ነው። ታዲያ ይሄ በጋ የተባለ የመልካም ጊዜ፣ የብርሃን ጊዜ ወይንም ለእኛ ለሰው ልጆች ሲሆን ደግሞ እንድንኖርበት የተሰጠን ዘመን ምሳሌ ነው። በጋ ማለት በጋ ለእኛ የተሰጠን ዕድሜ ምሳሌ ነው፣ ምሳሌ ነው። መምህራን እንደሚነግሩን የሰው ልጅ አራት ባህርያተ ሥጋ አሉት። አራቱ ባህርያተ ሥጋ በሰው ሕይወት ውስጥ በተለያየ ጊዜ ይሰለጥናሉ። በመጀመሪያው ዘመን የሚሰለጥነው ነፋስ ነው። ነፋስ አንዱ ባህሪያችን ነው። መውጣት ብር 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 የምንልበት በተለይ የልጅነት ጊዜያችን እስከ 20 ዓመት ያለን ዕድሜ ንፋስ ባህሪው መንቀሳቀስ ነው። ከአንድ ቦታ ወደ አንድ ቦታ መሄድ ነው። በዚያን ጊዜ የሰው ልጅ እንዲህ እንደ ንፋስ አይነት ባህሪ ይታይበታል። ሁለተኛው እሳት ነው። እሳት የበጋ ምሳሌ ነው። በሙቀቱ በደረቅነቱ እሳት ደረቅ ነው። አንዱ ደግሞ እሳት ሙቀት አለው፣ ብርሃን አለው። በእነዚህ ሶስቱ ነገሮች እሳት የበጋ ምሳሌ ነው። የበጋ ምሳሌ ነው። ስለዚህ እሳት ባህሪ የሚሰለጥንበት ዘመናችን በእኛ ከ20 ዓመት እስከ 40 ዓመት ያለው ዕድሜ ነው። በዚህ ዘመን ነው የሚለው። በዚህ ዘመን በበጋ ወቅት ጉንዳን ምግቡን እንዲሰበስብ ምግብ የተባለ መልካም ስራን፣ ምግብ የተባለ በጎ ነገርን፣ ምግብ የተባለ ፍቅርን፣ መኖ የተባለ አዎ የእግዚአብሔርን ቅዱስ ሥጋውና ክቡር ደሙን የምንሰበስብበት የበጋ ወቅታችን ይሄ በእሳት ዘመን እሳት የተባለ ባህሪ የሚሰለጥንበት ዘመናችን ነው። ስለዚህ አንድ ሰው ከ20 ዓመቱ እስከ 40 ዓመቱ ምግብ ካልሰበሰበ ጉንዳኑ በበጋ ምግብ ባይሰበስብ የሚሆነውን ነው የሚሆነው። ያ ጉንዳን ምግብ በበጋ ባይሰበስብና ክረምት ላይ ዛሬማ ራብ ማደር የለብኝም ብሎ ወጥቶ ሊሰብስብ ምግብ ልፈልግ ቢል ምን ሊሆን እንደሚችል መገመት አያስቸግርም ማለት አያስቸግርም። በዚህ በማርቆስ ወንጌል ምዕራፍ 13 ቁጥር 18 ላይ እንዲህ የሚል ቃል አለ። ጸልዩ ከመ ኢይኩን ጉያክሙ በክረምት፣ ሽሽታችሁ በክረምት እንዳይሆን ጸልዩ ይላል። ምክንያቱም ቅድም እንደነገርኳችሁ ክረምት የመከራ፣ የጭንቅ፣ የጨለማ ጊዜ ነው። ክረምት በሰው ልጅ ዕድሜ ሲሰላ ደግሞ ክረምት አረፍተ ዘመናችን የሚገደብበት ወይንም ደግሞ የውሃ ባህሪያችን የሚሰለጥንበት ዕድሜ ነው። የውሃ ባህሪያችን ከ40 በኋላ ይሰለጥናል። መቀዝቀዝ፣ ውሃ ቆሪር ነው፣ ቀዝቃዛ ነው። ሰውነታችን የሚበርድበት፣ እንደፈለግን ሩጠን ወጥተን ወርደን ተንቀሳቅሰን መስራት የማንችልበት ዕድሜ የሚመጣበት ጊዜ ነው። ስለዚህ ጸልዩ ከመ ኢይኩን ጉያክሙ በክረምት፣ ሽሽታችሁ፣ መከራችሁ፣ ስደታችሁ፣ መውጣት መውረዳችሁ በክረምት እንዳይሆን ጸልዩ፣ እንዳይሆን ትጉ ይላል። ስለዚህ ቀድመን በበጋ ወቅት መልፋት፣ ቀድመን በበጋ ወቅት የሚገባውን ነገር መሰብሰብ ያስፈልጋል ማለት መሰብሰብ ያስፈልጋል። በዚህ ዘመን ይላል፣ በዚህ ዘመን እስመ ይከውን ይእተ አሚረ ዐቢይ ሕማም ዘእምአም ኮነ ዓለም ኢኮነ ከማሁ። አዎ በዚህ ዘመን ይላል፣ በክረምት በተባለ ጊዜ በዓለም ሁሉ ዓለም ከተፈጠረ ጊዜ ጀምሮ ከሆነው መከራ ከሆነው ሕማም ይበልጥ የሚበልጥ የሚልቅ ሕማም የሚበልጥ የሚልቅ መከራ ይሆናልና ጸልዩ ከመ ኢይኩን፣ የበዚያን ጊዜ እንዳይሆን ለምኑ ይላል። አዎ ስለዚህ ሰው ዕድሜው ገፋ ሲል ሕመም ይጫነዋል። እስከ ዛሬ የማያመው ነገር ሁሉ ወደ ሰውነቱ ይቀርባል። ድካም ይሰማዋል፣ እረፍት ይሽታል፣ መከራ፣ አዎ የልጅ ማጣት መከራ። ምክንያቱም ሰው ከፍ እያለ በሄደ ቁጥር ልጆቹን እያጣ፣ ጓደኞቹን እያጣ፣ ወጥቶ ወርዶ መስራት የማይችልበት ዕድሜ ስለሆነ ለኑሮ የሚያስፈልገውን ነገር እያጣ ጉስቁልና ወደ እሱ ይቀርባል ነው የሚል። ስለዚህ በዚህ ዘመን እንዲህ ያለ መከራ ስለሚመጣ ይሄ ዘመን ከመምጣቱ በፊት ድከሙ፣ ጣሩ፣ ጋሩ ነው የሚለን። በበጋ ዘመናችን በበጋ ዕድሜያችን እግዚአብሔርን ማሰብ እግዚአብሔርን ማሰብ ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። ቅረቡ ኀቤሁ ወያበርህ ለክሙ። በዚህ ዘመን ወደ እግዚአብሔር ቅረቡ፣ እግዚአብሔርም ያበራላችኋል፣ እግዚአብሔርም ወደ እናንተ ይመለሳል። እግዚአብሔርንም ሩጣችሁ መቅደም፣ ጨብጣችሁ መያዝ፣ ማስቀረት በምትችሉበት ዕድሜ ተንበርክካችሁ እግዚአብሔርን ብትጠይቁት ሩጬ ልቅደም ሳይል፣ ጨብጬ ላስቀር፣ ለፍቼ ወጥቼ ነግጄ ላትርፍ ሳይል ወደ እኔ መጥቷልና ሁሉ ወዳለ ወደ እግዚአብሔር የመጣ ሰው ሁሉን ያገኛል ብሎ እግዚአብሔር በዚህ በበጋው ወራታችን የሚገባንን ይሰጠናል። ስለዚህ እንዲህ ባለ ጊዜ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት ያስፈልጋል። ይሄ ለመቼ ይጠቅመናል? ለመከራው ጊዜ፣ ለክረምቱ ጊዜ ይጠቅመናል ማለት ነው። በበጋ ሰው መስራት የሚችልበት ዕድሜ ስለሆነ በበጋ ወቅት ሰርቶ ወጥቶ ወርዶ ክረምቱን ማሳለፍ ይችላል ማለት ነው። ሁለተኛው ፍጥረት ሽኮኮ የተባለው ፍጥረት ነው። ስለ ሽኮኮ የተነገረው እንዲህ ይላል። በቋጥኝ ቤታቸውን ይሰራሉ ነው። ቋጥኝ አለት ነው። እንደምታውቁት በጣም ጠንካራ ነው። ከመሬት የሚወጣ ነገር ነው። ከመሬት ስር የሚወጣ ወይንም አፈር የምንለውን ብናኝ ነገር ጠርገን ጠርገን ስንጨርስ የምናገኘው ጠንካራ ነገር ነው። ይሄ ሽኮኮ ቤቱን ምንም ጥቃቅን እንስሳ ወይንም ፍጥረትነቱ በጣም አነስተኛ ፍጥረት ቢሆንም ግን ጠንካራ ቤት ፈልጎ ይሰራል። ጠንካራ ቤት ፈልጎ ይሰራል። ይሄም ሽኮኮ የእግዚአብሔርን ቃል ሰምቶ የሚፈጽምን ሰው ምሳሌ ነው። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ 25 ላይ ቃሌን ሰምቶ የሚፈጽም ሰው ቤቱን በአለት ላይ የሰራን ይመስላል። ንፋስ ነፈሰ፣ ጎርፍ ጎረፈ። ንፋስ ነፍሶ ጎርፍ ጎርፎ ቤቱን ሲመታው ቤቱ በአለት ላይ የተሰራ ነውና አይነዋወጽም። ጠንክሮ በርትቶ ጸንቶ ይቆያል። ምክንያቱም ቤቱ መሰረቱን ያደረገ በአለት ላይ ስለሆነ ማለት ነው። እንዲህ ያለ ሰው በምንድን ነው የተመሰለው? የእግዚአብሔርን ቃል የሚሰማና የሚሰማ ብቻ ሳይሆን የሚፈጽመው የሚሰራው። አዎ የእግዚአብሔር ቃል በፍቅር ኑሩ ይላል። ከሕግ ሁሉ የሚበልጠው ፍቅር ነው ይላል። ስለዚህ ከወንድሙ ከእህቱ ከማንኛውም ሰው ጋር በፍቅር የሚሆን ሰው፣ በፍቅር የሚኖር ሰው እርሱ ቤቱን በአለት ላይ የሰራ ሰውን ይመስላል። ምክንያቱም በፍቅር ኑሩ ያለ እግዚአብሔርን ሰምቶ በፍቅር እየኖረ ስለሆነ። ነፋስ ይነፍሳል፣ ጎርፍ ይጎርፋል። ነፋስ የተባለ ጥላቻ፣ ጎርፍ የተባለ መከራ፣ ክፉ ቀን ይመጣል። ያኔ ይሄንን ሰው ሊያናውጸው፣ ከፍቅሩ ፈቀቅ ሊያደርገው፣ ወንድሙን እንዲጠላ ሊያደርገው አይችልም። ምክንያቱም አለት በተባለ ፍቅር ቤቱን ሰርቷልና። ይሄን ሰው በሽኮኮ ባህሪ ይመሰላል ማለት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አንድ ሌላ ተጨማሪ ስለዚህ አይነት ሰው የተነገረ አለ። እንዲህ አይነት ሰው ቤቱን በአለት ላይ የሰራ ሰው በትክክለኛው እምነት ያለ ሰው ምሳሌ ነው። በፊልጶስ ቄሳርያ ጌታችን ሐዋርያቱን ሰብስቦ አንድ ጥያቄ ጠየቃቸው። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ተመልከቱ። አንድ ጥያቄ ጠየቃቸውና መልስ ጠበቀ። አዎ መኑ ይብልዕዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ነው ይሉታል? ስለ ራሱ እኔን ማን ትሉኛላችሁ ብሎ ነው የጠየቃቸው። ሌላው የሚለውን ነገሩት። አንዱ ኤልያስ ነው፣ አንዱ ከነቢያት አንዱ ነው፣ አንዱ ሙሴ ነው፣ አንዱ እንዲህ ነው ይላል። ጥሩ እነሱ እንኳን እንደዛ ይበሉኝ፣ እሺ እናንተ ማን ነው የምትሉኝ ብሎ ጠየቃቸው ይላል። በዚህ ጊዜ ፈጣን የነበረው ቅዱስ ጴጥሮስ ፈጣን መልስ ሰጠ። የሰጠው መልስ አንተሰ ወልደ እግዚአብሔር እመሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት ይላል። ከዚያ ጴጥሮስ በዚህ ጊዜ ተመሰገነ። ጴጥሮስ ሆይ ብፁዕ ነህ፣ እንዲህ ያለውን ነገር ሥጋና ደም አልገለጠልህም። አንብበህ ሥጋና ደም አልገለጠልህም ማለት አንብበህ ተመራምረህ ሰው ጠይቀህ መጽሐፍ ተመልክተህ ምናምን ያገኘኸው አይደለም፣ የሰማያዊ አባቴ ነገረህ እንጂ። ምክንያቱም ጥልቅ ምስጢር ስለሆነ። ከዚህ በኋላ ያለው ነገር ነው የዚህችን ሐረግ ምንነት የሚነግረን። ጴጥሮስ ሆይ አንተ አለት ነህ፣ በአንተም አለትነት ቅድስት ቤተ ክርስቲያንን እመሰርታታለሁ። አናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆችም አይበረታቱባትም።
አያናውጿትም አለ። አሁን ጴጥሮስ አለት ሆኖ አይደለም፣ ጴጥሮስ ደንጋይ ሆኖ አይደለም፣ የተናገረው ነገር ነው። አለት መሰረትነቱን ስለሆነ የሚሹት አለት የተባለ ቃልን መሰረት የሚሆን ነገርን ስለተናገረ ነው። ምን ብሎ? ኢየሱስ ክርስቶስን አንተ የሕያው የእግዚአብሔር ልጅ ነህ ብሎ ስለዚህ ምናምነው ክርስቶስን የሕያው የእግዚአብሔር ልጅ ነህ ብለን ነው። በዚህ መሰረት ላይ ነው ቤተ ክርስቲያን የታነጸችው። ቤተ ክርስቲያን ብዙ ነገር ታስተምራለች። ሁሉንም አስተምራ ማሰሪያው ኢየሱስ ክርስቶስ አምላክ ወልደ አምላክ፣ ኢየሱስ ክርስቶስ እግዚአብሔር ብሎ ማስተማር ነው የሁሉም ነገር ማሰሪያ። ስለዚህ እንዲህ ባለ እምነት ውስጥ የሚኖር ሰው ቤቱን በአለት ላይ የመሰረተ ሰውን ወይንም እንደ ሽኮኮ ነው ይላል። ነፋስ ይነፍሳል፣ ጎርፍ ይጎርፋል፣ አይናወጽም። ምንም የምንፍቅና ትምህርት ቢዘራ፣ ምንም ክፉ ሐሳብ ቢዘራ፣ አለት በተባለ ክርስቶስን እግዚአብሔር ብሎ በሚናገር ሐሳብ ቤቱን፣ እምነቱን፣ ሃይማኖቱን ስላጸና ይህንን ሰው ምንም ሊያነዋውጠው አይችልም ብሎ አስተማረን ጌታችን ማለት ነው። ሶስተኛው አንበጣ ነው። እንግዲህ ስለ አንበጣ እንግዲህ የምታውቁት ነገር ካለ ታስታውሱ ከሆነ አንበጣ ብቻውን አይንቀሳቀስም። በጣም ብዙ ሆኖ ነው የሚንቀሳቀሰው። እንደውም ከዓመት በፊት ምን በጣም አስቸግሮን ነበር አይደል? በተለያየ የሀገራችን ክፍል ሰብሎችን እየበላ በጣም ደግሞ ሌላው በሳይንስ የምንሰማው ስለ አንበጣ ከኪሎ በላይ የሚመገብ እንስሳ ነው ይባልለታል። እና አንበጣ ምንም ብዙ ሆኖ በብዙ ሺህ የሚቆጠር በአንድ ላይ ቢሄድም አንበጣ ግን መሪ የለውም። አዎ አንበጣን የሚመራው ወይንም ንጉሥ የሚያደርገው አንተ ምራኝ ብሎ የሚከተለው የለም። ሁሉም የየራሱን ይሄዳል እንጂ። እንደዚያ ሲሄድ ግን አዎ ራሱን መንገዱን ሳይስት በትክክል በስርዓት ነው የሚጓዘው። በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ የሚለው ሳይኖር ግን በትክክል በስነ ስርዓቱ የሚጓዝ ፍጥረት ነው አንበጣ። ይሄ በመጽሐፍ ራስን መግዛት የሚባል ትምህርትን የሚነግረን ታሪክ ነው። በዚህ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን የታወቀ ነው። የመንፈስ ፍሬ ማለት በሰው ልጅ ሕይወት ውስጥ ሊስተዋል፣ እንግዲህ የሰው ልጅ እንደ ዛፍ፣ የሰው ልጅ ዛፍ ነው። የሰው ልጅ የወይን ዛፍ፣ የሰው ልጅ የበለስ ዛፍ ተደርጎ በመጽሐፍ ተስሎ እናያለን። ታዲያ የሰው ልጅ የበለስ ዛፍ፣ የወይን ዛፍ ሲሆን ከነዚህ ዛፎች ከነዚህ አትክልት የሚጠበቅ ፍሬ አለ። ለምሳሌ ከወይን ተክል ጣዕም ያለው ፍሬ ይጠበቃል። ከበለስም እንደዚሁ ጣዕም ያለው የተባለ ፍቅር፣ እንደ ፍቅር የሚጣፍጥ፣ እንደ ትህትና የሚጣፍጥ፣ እንደ ወንድማማች መዋደድ የሚጣፍጥ፣ እንደ መተሳሰብ የሚጣፍጥ ፍሬ ከሰው ልጆች ይጠበቃል። ይሄ ብቻ አይደለም፣ ብዙ የመንፈስ ፍሬዎች አሉ በገላትያ 5:22 ላይ የተዘረዘሩት። ከነዛ መካከል አንዱ ነው ራስን መግዛት። ራስን መግዛት እንደ ዛፍ ከሚቆጠር የሰው ልጅ የሚገኝ ፍሬ ነው። ስለዚህ በሕይወታችን ውስጥ ልናፈራው የሚገባ የወይን ባለቤት የተባለ የአትክልት ባለቤት የተባለ ጌታ ወደኛ ሕይወት መጥቶ ፍሬ ፈልጎ ሊቆርጥ ሲዘጋጅ ከሚፈልጋቸው ፍሬዎች መካከል አንደኛው ይሄ የራስን መግዛት ፍሬ ነው። ስለዚህ በሕይወታችን ራሳችንን መግዛት ይጠበቅብናል ማለት ነው። ራስን መግዛት፣ ሁሌ ተናጋሪ፣ ሁሌ ተቆጭ፣ ሁሌ ከልካይ አለመፈለግ፣ እግዚአብሔር የሚወደውን፣ እግዚአብሔር የሚፈልገውን፣ እግዚአብሔር የሚፈቅደውን፣ ቤተ ክርስቲያን የተናገረችውን ነገር የሰማነውን ሁሌ በሕይወታችን በተግባር ለማዋል ለመፈጸም መጣር ይኖርብናል ማለት ነው። ራሱን የገዛ ሰው ትናንት የተነገረውን ዛሬ ተቆጭ ሳያስፈልገው የሚፈጽም ማለት ነው። አሁን ልጆቻችንን የቤት ስራችሁን እንደመጣችሁ እንድትሰሩ እንላቸዋለን። ተቆጭ ይፈልጋሉ፣ ወይ ደግሞ ሲሰሩ ቁጭ ብለን እንድንመለከታቸው ይፈልጋሉ። በዕድሜ ምክንያት ራሳቸውን ያልገዙ ስለሆነ ማለት ነው። በጎ አድርጉ፣ ክፉ ነገር ራቁ፣ ኃጢአትን አትስሩ፣ ንስሐ ግቡ፣ ሥጋ ወደሙ ተቀበሉ። ይሄ በየዕለቱ የተነገረን ትምህርት ነው።
ስለዚህ ይሄንን ትምህርት ሰምተን እንዲያ እንደተነገርነው የማናደርግ ከሆነ መጠየቅ አለብን። አይ እኔ ገና አላደግኩም ማለት ነው፣ እኔ ገና ራሴን አልገዛሁም ማለት ነው ብለን ራሳችንን መጠየቅ መፈተን አለብን ማለት። ስለዚህ ራስን መግዛት በሕይወታችን ልናፈራው የሚገባ የመንፈስ ፍሬ ነው ማለት ነው። ከአንበጣ ይሄንን ነው የምንማረው። በትክክለኛው መንገድ መሄድ፣ ከልካይ ተቆጭ ሳያስፈልገው መስመሩን ሳይስት፣ ወደኋላ ሳይቀር ወደፊት ሳይቀድም መሄድ በሚገባው ፍጥነት የሚሄድ ማለት ነው። የሰው ልጆች ወይም ክርስትናችን ማደግ ያለበት ክርስትና ነው። የምናድገው ደግሞ እግዚአብሔርን ወደ መምሰል ነው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ በበጎነትም ላይ እውቀትን፣ በእውቀትም ላይ ራስን መግዛትን፣ በራስን መግዛትም ላይ መጽናትን፣ በመጽናትም ላይ እግዚአብሔርን መምሰልን ጨምሩ ይላል። እግዚአብሔርን መምሰልን ጨምሩ። ስለዚህ እያደግን እንሄዳለን። እግዚአብሔርን ወደ መምሰል እናድጋለን። ይህንን ማድረግ እንድንችል ራስን መግዛት የተባለ ፍሬ በሕይወታችን ሊፈራ ሊገኝ ሊለቀም ይገባል ማለት ነው። የመጨረሻውን ላንሳና ትምህርቴን አጠቃልላለሁ። የመጨረሻው እንሽላሊት ነው። እንሽላሊት በእጅ ይያዛል ይላል ጠቢቡ ሰለሞን። እንሽላሊት በእጅ ይያዛል ግን ይላል፣ ግን በነገስታት ግቢ ይኖራል ይላል። ተመልከቱ። አሁን ጉዳያችን ስለ እንሽላሊት ባህሪ ምናምን ማውራት አይደለም። እንሽላሊት የተባለ ምሳሌ ነው። በእጅ ይያዛል የተባለ ምሳሌ ነው። እዚህ ላይ እጅ የተባለ የዚህ ዓለም ሐሳብ ነው። የዚህ ዓለም ውጣ ውረድ ነው። የዚህ ዓለም ፈቃድ ነው። የስጋ ፈቃድ ነው። በስጋ ፈቃድ በዚህ ዓለም ውጣ ውረድ ብዙዎቻችን ታስረናል፣ ተይዘናል፣ ተጎትተናል። ልቁረብ ስንል እንዳንቆርብ፣ ስጋ ወደሙን እንዳንቀበል የሚጎትተን ሐሳብ አለ። አይ እንደዚህ ሳላደርግ መጀመሪያ እኮ እንዲህ ማድረግ አለብኝ። ልውለድ ስንል እንዳንወልድ የሚጎትተን ነገር አለ። መጀመሪያ ይሄን ሳላደርግ፣ መጀመሪያ ይሄን ሳላመቻች እንድንል የሚያደርገን፣ ንስሐ ልግባ ስንል አይ ደግሞ ነገ መበደል አይቀር ብሎ የሚያስረን የሚጎትተን እጅ የተባለ ገመድ አለ። ወደ እግዚአብሔር እንዳንቀርብ የሚያደርገን፣ አዎ የሚጎትተን የሚያግደን ነገር እጅ ተብሏል ማለት ነው። ክርስቲያኖች ግን እንዲህ ባለ እጅ ጎትቶ በሚያስቀር፣ ስቦ በሚይዝ፣ ወደኋላ በሚያስቀር ነገር ቢያዙም በነገስታት ግቢ ይኖራሉ። በነገስታት ግቢ ይኖራሉ። የነገስታት ግቢ ወይን የሚጨመቅበት የጣመ የላመ የሚበላበት እንደሆነ ሁሉ የነገስታት ግቢ የተባለች ንጉሥ ክርስቶስ ስጋውና ደሙ የሚፈተትባት ቤተ ክርስቲያን ክርስቲያኖች በዚያ ይኖራሉ። እጅ የተባለ የዚህ ዓለም ሐሳብ ቢጎትታቸውም ግን እሱን ነጥቀው እሱን አምልጠው ወደ እግዚአብሔር ይደርሳሉ፣ ወደ እግዚአብሔር ይቀርባሉ። ስለዚህ እንዲህ አይነት ጎትተው የሚያስቀሩን ብዙ ምክንያቶች ቢኖሩም ከእግዚአብሔር ግን ወይንም በነገስታት ቤት ካለው ተድላ ደስታ ወይንም በቤተ ክርስቲያን ውስጥ ካለው ተድላ ደስታ ግን የሚበልጥ አይደለም፣ የሚበልጥ አይደለም። ስለዚህ መንጭቀን ነጥቀን አምልጠን ወደ እግዚአብሔር፣ ወደ ተራራው፣ ወደ ቅድስና ስፍራው፣ ስጋውና ደሙ በየዕለቱ ወደሚቀርብበት ቤት መሮጥ መምጣት አለብን ማለት መምጣት አለብን። በአጠቃላይ መዝሙር የዛሬው መዝሙር እንግዲህ ከህዳር 20 እስከ 26 በሚነገረው መዝሙር ውስጥ እንዲህ የሚል አንድ ቃል አለ። እሱን ላንሳና ትምህርቴን አጠናቅቃለሁ። አምላክ ፍጹም በህላዌሁ ይባላል ርዕሱ የዛሬው መዝሙር። አምላክ ፍጹም በህላዌሁ ቅረቡ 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 ለአምላከ ጽድቅ ማኅደር ለንጹሐን ከመ ትንሥኡ አክሊለ ስብሐት ዘአስተዳለወ ለእለ ያፈቅርዎ። እግዚአብሔር ለወደዳቸው ያዘጋጀውን ሽልማት፣ ክብር፣ ምስጋና ትወርሱ ትቀበሉ ዘንድ ቅረቡ፣ ወደ እግዚአብሔር ቅረቡ። ስለዚህ ዘመናችን ሳያልፍ ክረምት የተባለ የመከራ ጊዜ ሳይመጣ ወደ እግዚአብሔር ቀርበን ንስሐ ገብተን ስጋውን በልተን ደሙን ጠጥተን ከእግዚአብሔር ጋር በህብረት ልንኖር ያስፈልጋል።
በዮሐንስ ወንጌል ምዕራፍ 6 ቁጥር 41 ጀምሮ ባለው ስለ ሥጋው ደሙ በተነገረው ክፍል ውስጥ ምን ይላል? ሥጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም ደግሞ በእኔ ይኖራል ይላል። እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ከሁሉ የሚበልጠው መኖሪያ እግዚአብሔር ነው። የእግዚአብሔር ልጆች፣ ከሁሉ የሚበልጥ ወንድም፣ ከሁሉ የሚበልጥ እናት፣ ከሁሉ የሚበልጥ አባት እግዚአብሔር ነው፣ ክርስቶስ ነው። ስለዚህ ሁላችንም ይህንን እያሰብን ወደ እግዚአብሔር መቅረብ አለብን። የመከራውን ጊዜ የምናልፈው በዚህ ነውና፣ በዚህ ነውና። አራት ጥቃቅን ፍጥረቶች ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ይቆየን።
እሺ፣ የመከረን ያስተማረን አምላካችን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።